በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዘብተኛነት ወይም ሊበራሊዝም የክርስትና ዘመናዊ ጠላት። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። የሐዋርያው የጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5፣ ሁለተኛው ጢሞቴዎስ። የሊበራል ክርስትና ምንነትና ጠባያት። ለዘብተኛነት ወይም ሊበራሊዝም በ18ኛው መቶ ክፍለ ዘመን መጨረሻ እና በ19ኛው መቶ ክፍለ ዘመን መጀመሪያ ላይ ብቅ ያለ አስተሳሰብ ነው። ይህ አስተሳሰብ በፖለቲካ መስክ ግራ ዘመም አስተሳሰብ በመባል ይታወቃል። ልቅ በሆነ መብት የሚያምን፣ ነባር ባህሎችን ወይም ልምዶችን፣ እምነቶችን በየጊዜው በመናድ ሰዎች ራሳቸውን አማልክት አድርገው እንዲያስቡ የሚያበረታታ አመለካከት ወይም ርዕዮተ ዓለም ነው። ዛሬ በፖለቲካው መስክ ያለው ለዘብተኛነት ርዕሰ ጉዳያችን አይደለም። የምንወያየው ስለ ለዘብተኛ ሊበራል ክርስትና ነው። ሊበራል ክርስትና የግራ ዘመም አስተሳሰብ በመያዝ በዚያው በ18ኛው መቶ ክፍለ ዘመን መጨረሻ እና በ19ኛው መቶ ክፍለ ዘመን መጀመሪያ ላይ ብቅ ያለ አስተምህሮ ነው። ይህ አስተምህሮ ፕሮቴስታንቲዝምን ሳይቀር አክራሪ ነው ብሎ የሚያምን፣ በሃይማኖት ለሰው ልጅ ልቅ የሆነ መብትና ነጻነት ሊሰጠው ይገባል በሚል የተነሳ ነው። በአሜሪካና በአውሮፓ አብዛኞቹ ፕሮቴስታንቶች እና ፓስተሮቻቸው በዚህ አመለካከት የሚመሩ ናቸው። ይህ አመለካከት የፕሮቴስታንቱን ዓለም ሃይማኖት አልባ ማድረጉ ሳያንሰው የካቶሊካውያንና የምስራቅና የኦሪየንታል አብያተ ክርስቲያናትን በር በማንኳኳት ላይ ይገኛል። በመገናኛ ብዙኃንና በኤሌክትሮኒክስ ሚዲያ ስለሚለፈፍ፣ ታላላቅ የሚባሉ ፖለቲከኞችና የተከበሩ ሰዎች በየአጋጣሚው ስለሚያነሱት የሊበራል ክርስትና አስተሳሰብ እንደ ተስቦ በየሰው እየሰረጸ ነው ማለት ይቻላል። ሊበራል ክርስትና እንዲህና እንዲያ ነው ብሎ ከመበየን መገለጫዎቹን ማቅረቡ ይበልጥ ግልጽ ያደርገዋል። የሊበራል ክርስትና አመለካከት ዋና ዋና መገለጫዎቹ የሚከተሉት ናቸው። መጽሐፍ ቅዱስ የእግዚአብሔር ቃል አይደለም ይላሉ። ሊበራል ክርስቲያኖች መጽሐፍ ቅዱስ በአንድ ወቅት የነበሩ ሰዎች ስለ እግዚአብሔር ምን እንደሚያምኑ የገለበጡት መጽሐፍ እንጂ የእግዚአብሔር ቃል አይደለም ብለው ያምናሉ። በመሆኑም ሊተች፣ ሊስተካከል፣ ሊታረምና ሊቀየር የሚችል ጽሑፍ ነው ይላሉ። በዚህ አስተሳሰባቸው ምክንያትም ዛሬ ዛሬ ብዙዎቹ የፕሮቴስታንት አስተማሪዎች በትምህርታቸው ውስጥ መጽሐፍ ቅዱስ እንዲህ ማለት አልነበረበትም እያሉ ይተቻሉ። ወይም አንድ ሰው እንዳለው "They want to rewrite the Bible"። ሃይማኖታቸውም የግድ መጽሐፋዊ መሆን እንደሌለበትና መጽሐፍ ቅዱስ የሀሳብ መነሻ ብቻ መሆን እንደሚችል ያስተምራሉ። በመሆኑም በየጊዜው አዳዲስና የተሻሻሉ የመጽሐፍ ቅዱስ ቅጂዎች እንዲታተም ያበረታታሉ። መጽሐፍ ቅዱስ ወጥ ትርጓሜ አያስፈልገውም ይላሉ። ሊበራሎች መጽሐፍ ቅዱስን ማንም ሰው እንደተመቸውና እንደገባው መተርጎም ይችላል። አንድ ወጥ የሆነ እና ትክክል ነው ብሎ ሊመሰከርለት የሚችል ትርጓሜ የለም ይላሉ። ይህም በሃይማኖትና በአስተሳሰብ የተለያዩ ሚሊዮን አይነት የክርስትና ክፍፍሎች እንዲፈጠሩ አድርጓል። ዶግማና ቀኖና የሚባል ነገር ስለሌላቸው ስለሚያመልኩት አምላክ እንኳንስ ሁሉም በአንድ ጉባኤ የተገኙት እንኳን ተመሳሳይ እምነት የላቸውም። በማናቸውም ትምህርት የቀደሙ አበውን ትምህርት፣ ትርጓሜ እና ሀተታ አያካትቱም። ምናልባት መጽሐፍ ቅዱስን ይጠቅሱ ካልሆነ በቀር የቅዱሳንን ሕይወትም አስረጂ አድርገው አይቆጥሩትም። በሃይማኖት ጉዞ ውስጥ አንድ ሊቋረጥ የማይገባው አንድነት አለ። ይኸውም በአንድ ዘመን በሚኖሩ ወይም በነበሩ ክርስቲያኖች እና ከእነርሱ በኋላ በሚመጡ ክርስቲያኖች መካከል የሃይማኖት አንድነት መኖሩ ነው። እኛ ከቀደሙ ክርስቲያኖች እና ወደፊት ከሚመጡ ክርስቲያኖች ጋር የሃይማኖት አንድነት ከሌለን አንዲት ሃይማኖት፣ አንዲት ቤተክርስቲያን ብለን መጥራት አንችልም። ሊበራሊዝም መጽሐፍ ቅዱስን እያንዳንዱ ሰው በራሱ መንገድ እንደፈለገ እንዲተረጉመው በመፍቀዱ የተነሳ በአንድ ዘመን በሚኖሩ ክርስቲያኖች መካከል የሃይማኖት አንድነት የለም። በአንድ ዘመን በሚኖሩ ክርስቲያኖች እና ከእነርሱ በፊት በነበሩ በኋላም በሚመጡ መካከል ያለው አንድነት ፈርሷል። ትክክለኛም ሆነ የተሳሳተ ሃይማኖት የለም ይላሉ። ሊበራሎች አንድ ሰው ትክክል ነው ብሎ እስካመነበት ድረስ ማንኛውም እምነት ትክክል ነው ብለው ያስተምራሉ። ከኤፌሶን ምዕራፍ 2 አንዲት እምነት ከሚለው ትምህርት በተቃራኒ የተሳሳተ ሃይማኖት የለም፣ ሁሉም ሃይማኖት እኩልና ትክክል ነው፣ ልዩነቱ የሰዎች አስተሳሰብ ነው ብለው ያስተምራሉ። በመሆኑም ልዩ ልዩ አመለካከት ያላቸው አማኞች በአንድ ጊዜ በአንድ ቦታ በጋራ ማምለክ ይችላሉ ብለው ያስባሉ። ይህ አስተሳሰባቸውም ሰዎች የራሳቸው ፍልስፍና እንደ ሃይማኖት ትምህርት እየቆጠሩ በየጊዜው እንዲበታተኑ አድርጓቸዋል። ወደ ትክክለኛዋ መንገድ ከመመለስ ይልቅ ሁላችንም ትክክል ነን በሚል ፍልስፍና በስህተቱ ጎዳና እንዲበረቱበት ረድቷቸዋል። የሚያስፈልገው ማህበራዊ ወንጌል ብቻ ነው ይላሉ። የመጽሐፍ ቅዱስ ትምህርት ለማህበራዊ ኑሮ፣ ለፍትህ፣ ለዲሞክራሲ፣ ለሰብአዊ መብትና ለእኩልነት መዳበር ከሚሰጠው ጥቅም አንጻር እንጂ ከመሰረተ እምነት ወይም ዶግማ ላይ ማተኮሩን ይቃወማሉ። ለስብከቱ ማራኪነት፣ አስደሳችነትና ሳቢነት እንጂ ለትምህርቱ ትክክለኛነት አይጨነቁም። የነገር ሃይማኖት ጉዳዮችን ማንሳት ሊለያየን ስለሚችል ከዚህም ከዚያም ያልሆነ አቀራረብ neutral approach መጠቀም ያስፈልጋል ባዮች ናቸው። ትምህርታቸው መንፈሳዊ ሳይሆን ስነ ልቦናዊ፣ ለማዳን ሳይሆን ለማስደሰት፣ እውነቱን ለመስከር ሳይሆን ሰው እውነት የመሰለው እንዲመርጥ ለማድረግ የታሰበ ነው። የዶግማና የቀኖና ትምህርት አይሰጡም። ዛሬ ዛሬ ይህ በሽታ እኛም ውስጥ ገብቶ ነው መሰለኝ ሰባኪያን የተባልን ሰዎች ከዶግማ ትምህርት እየወጣን በስብከት ላይ ብቻ ማተኮር እየቃጣን ነው። በትምህርታችን ውስጥ መሰረታዊ ሃይማኖት ትምህርትን በተገቢው መንገድ አናቀርብም። ምዕመናንም ይህንኑ ለምደው መሰረታዊ ትምህርት ሲሰጥ እንደባከነ ጊዜ ይቆጥሩታል። በትምህርት አሰራራችንም ውስጥ የአበው ትምህርት ትርጓሜና ሀተታ እየተረሳ የቅዱሳንም ሕይወት በአስረጅነት መጠቀሱ እየቀረ ነው። ቤተክርስቲያን አልባ ክርስትናን ያስፋፋሉ። ሊበራል ክርስቲያኖች ቤተክርስቲያን ለድህነት የግድ አስፈላጊ አይደለችም፣ ያለ ቤተክርስቲያን መሆን ይችላል ብለው ያምናሉ። አንድ ሰው ካመነ ክርስቲያን ለመሆን በቂ ነው። ስለዚህም ወደ ቤተክርስቲያን ሄዶ መጠመቅ፣ መቁረብ፣ መማር፣ መዘመር ወዘተ የግድ አያስፈልገውም ብለው ያስተምራሉ። ፕሮቴስታንቲዝም ሲጀመር ህንፃ ቤተክርስቲያን ከተራ ቤት እኩል ነው ብሎ ተነሳ። ቀጥሎ ደግሞ ሊበራሎቹ ያም ቢሆን አያስፈልገውም ብለው ደመደሙት። ውሻ በቀደደው አይደል ሎስ ጅብ የሚገባው? በዚህ የተነሳም ብዙ ፕሮቴስታንቶች ወደ ቤተክርስቲያን አይሄዱም፣ አይሳተፉም። ለምሳሌ በእንግሊዝ ሀገር 10% የሚሆኑ ክርስቲያኖች ብቻ ናቸው ቤተክርስቲያን እሁድ እሁድ የሚሄዱት። በስካንዲኔቪያም ሀገሮች ደግሞ ከ2 እስከ 3% ብቻ ይሄዳሉ። በአሜሪካ 60% ክርስቲያኖች ቤተክርስቲያን አይሄዱም። ከሚሄዱት 40 ፐርሰንቶቹ ደግሞ ብዙዎቹ ማህበራዊ ጥቅማ ጥቅማቸውን ለማግኘት የሚሄዱ ናቸው። እንዲያውም በአሁኑ ዘመን ደግሞ የኮምፒውተር ቤተክርስቲያን ወይም online church የሚባል እየተከፈተ ነው። ስለዚህም በ database ኡ ላይ የኃጢአት ዝርዝር አለ። የሰሩትን ኃጢአት ከ database ውስጥ ገብተው click ሲያደርጉት ቅጣቱን ይነግሮታል። መዋቅር አልባ እምነትን ያስፋፋሉ። ሊበራሊዝም ማንኛውም ክርስቲያን በፈቀደው መንገድ እንዲያምን ስለሚያስተምር ማናቸውንም አይነት የሃይማኖት መዋቅሮች አይቀበልም። ሃይማኖታዊ መዋቅሮች ይኑሩ ከተባለም በዲሞክራሲያዊ መንገድ የሚመረጡ የቦርድ አባላት የሚመሩና ለብዙሃን ድምፅ ተገዢ የሆኑ መሆን አለባቸው ይላል። በዚህም የተነሳ የክህነትም ሆነ የአስተዳደር እርከኖች አይቀበልም። ጳጳሳት በካህናት ላይ፣ ካህናት በምዕመናን ላይ ያላቸውን ሃይማኖታዊ ስልጣን እንዲሁም የቤተክርስቲያን ሃይማኖታዊና አስተዳደራዊ ጉዳይ ለመወሰን ረገድ ቅዱስ ሲኖዶስ ያለውን ስልጣን አይቀበልም። ሊበራሎች የሁሉም ሰው ሃይማኖታዊ አመለካከት ትክክል ነው ብለው ስለሚያምኑ ኑፋቄ የሚባል ነገር የለም ይላሉ። እንዲያውም ጥንት የተወገዙ መናፍቃን መብታቸው ተነክቷል ብለውም ያስባሉ። በቤተ ክርስቲያን ጉባኤያትም የተለያዩ የግኖስቲኮች መጽሐፍት እንደገና ወደ ቤተ ክርስቲያን ለማስገባትም ይጥራሉ። መናፍቃንን በተመለከተ ምናልባት በዚያ ጊዜ የነበሩ አባቶች ተሳስተው ከሆነ ነገሩን እንደገና ማየት አለብን የሚል አመለካከት አላቸው። የበርባናስ ወንጌል፣ የይሁዳ ወንጌል፣ የማርያም መግደላዊት ወንጌል ወዘተ የተባሉና በግኖስቲኮች የተጻፉ የክህደት መጽሐፍት ዛሬ ዛሬ እንደ አዲስ ግኝት በመቸብቸብ ላይ ናቸው። መናፍቃንን መናፍቃን ማለት ሰውን ማራቅ ነው። ስለ መናፍቃን ማውራት መለያየትን ማሰብ ነው። ስለዚህ ራሳችንን ብቻ እንናገር እንጂ ስለ ሌሎች አናንሳ የሚሉት አመለካከቶች የልዩነቱን ድንበር አፍርሰውት ክርስቲያኖች ስንዴውንና እንክርዳዱን መለየት እንዳይችሉ የሚያደርጉ ናቸው። ለአዳዲስ አስተሳሰቦች ክፍት በር ይከፍታሉ። ሊበራሎች ለአዳዲስ አስተሳሰቦች በራችንን ክፍት መሆን አለበት፣ አንድ ነገር አሳማኝ እስከሆነ ድረስ ልንቀበለው ይገባል ብለው ያምናሉ። ዋናው ነገራቸው በቅዱሳን መጽሐፍ ትምህርት መሰረት ሳይሆን ምን ያህሉ ሕዝብ ይቀበለዋል በሚለው መሰረት ነው። በዚህም የተነሳ የተመሳሳይ ጾታ ጋብቻን፣ የሴቶች ክህነትን፣ የእንስሳትን አባልነት ወዘተ በመቀበል ላይ ናቸው። የሊበራሎች አንዱ መሰረታዊ አስተሳሰብ ዘመኑን በቅዱሳት መጽሐፍት መዋጀት ሳይሆን ቅዱሳት መጽሐፍትን ለዘመኑ ማመቻቸት። በዚህ የተነሳ ቤተክርስቲያን በቅዱሳት መጽሐፍት ቃል እንዲሁም በአባቶች ትምህርት ሳይመረመሩ አዳዲስ አስተሳሰቦች እንዲሁ የሚገቡባት ቤት መሆን አለባት ይላሉ። ግዴለሽነትን ያስፋፋሉ። ሊበራሎች በጾም፣ በጸሎት፣ ለስነ ምግባር እና ለባህል ግዴለሾች ናቸው። ስርዓታዊ እምነት አይመቻቸውም። አንድ ሰው ክርስቲያን ለመሆን ከማመንና ከማወቅ በላይ አያስፈልገውም ስለሚሉ ሌላ አይነት ስርዓት አምልኮን እንዲፈጽም አይገደድም ይላሉ። ጋብቻን ማክበር፣ ከሱስ ነፃ መሆን፣ ንጽህናን መጠበቅ፣ ድንግልናን ማክበር ወዘተ የሰው በጎ ፈቃድ እንጂ የሃይማኖት ትምህርት ናቸው ብለው አይወስዷቸውም። ስለዚህም አማኞች ትክክለኛ ኑሮና የተሳሳተ ኑሮ፣ ስለ ስነ ምግባራዊና የስነ ምግባራዊ የሚባለው ለይተው እንዲያውቁና እንዲኖሩ አይነግሯቸውም። ምን ይደረግ? ሊበራል ክርስትና ዛሬ ምስራቅ አብያተ ክርስትናን እየተፈታተኑ ካሉት የዘመኑ ፈተናዎች አንዱ ነው። ይህ ፈተና በሁለት መልኩ ይገባል። የመጀመሪያው አስተሳሰቡን በማራመድ ሆን ብሎ በሚደረግ ወረራ ነው። በሀገራችን ፕሮቴስታንቶችና ተሐድሶዎች ሞክረውት የነበረው ይህንን መንገድ ነበር። ዛሬም ቢሆን አንዳንድ ፖለቲከኞች፣ ፓስተሮችና ተሐድሶውያን ይህንኑ አስተሳሰብ ያራምዱታል። የ2000 ዓመት መሰረትን በማጥፋት ቤተክርስቲያንን ያልተጣሩ አስተሳሰቦች መናኸሪያ ለማድረግ ጥረት እየተደረገ ነው። ባለፉት 2000 ዓመታት ወንጌል የገባው ሕዝብ አልተፈጠረም፣ ክርስቲያኑ ክርስቶስን አያውቅም ነበር ብሎ ማሰብ፣ መጽሐፍ ቅዱስን በቋንቋው ተርጉሞና ከዮዲትና ግራኝ ጠብቆ ያቆየን ሕዝብ መጽሐፍ ቅዱስን አታውቅም ነበር ብሎ በድፍረት ማስተማር መሰረትን ለማናጋት እንጂ እውነቱ ጠፍቶ አይደለም። አንድ ምሁር እንዳለው ይህ ክርስቲያንን መልሶ ክርስቲያን ማድረግ rechristianization of Christians ማለት ነው። በተለይም አሜሪካ የዚህ ወረራ ዋነኛ ቦታ ሆናለች። የቤተ ክርስቲያንን ስርዓት፣ ትውፊትና ባህል እያቃለሉ ማስተማር ወይንም ደግሞ በጭራሽ ርዕሰ ጉዳይ አድርጎ አለማስተማርና ማስረሳት አንዱ መንገድ ነው። ባለፉት ዘመናት ከ30 በላይ ገድላትና ድርሳናትን የሚሳደቡ ጽሑፎች በተሐድሶውያን ታትመው በነፃ እየተሰራጩ ይገኛሉ። አክራሪ እስልምናን በተመለከተ ግን ትንፍሽ ብለው አያውቁም። ሁለተኛው ደግሞ አስተሳሰቡ ሳይታወቅ ይገባና ውስጥ ለውስጥ ይሸረሽራል። ከዚያም በሃይማኖት ለዘብተኛ ያደርጋል። ቅዱሳንና ክብራቸውን ማቃለል፣ ከቅዱሳን መጽሐፍት ውስጥ ስህተት ለመፈለግ መኳተት፣ የጸሎት መጽሐፍትን አለመጠቀም፣ በሰበብ አስባቡ ከጾም መሸሽ፣ በየምክንያቱ ከቤተ ክርስቲያን መራቅ፣ ለንዋያተ ቅዱሳን ያለን አክብሮት መቀነስ፣ ምን አለበት በሚል ምክንያት ነገሮችን በፈለግነው መንገድ ማድረግ፣ ጳጳሳትን ካህናትና አገልጋዮችን መናቅና በድፍረት መናገር፣ ቤተ ክርስቲያን ባልሄድም በልቤ መልካም ሰው ከሆንክ ይበቃኛል እያሉ መጽናናት፣ በሃይማኖት ጉዳዮች ሳቅና ቀልድ ማብዛት፣ በሃይማኖት ማፈር፣ አንዲት እምነት ከሚለው የመጽሐፍ ቅዱስ ትምህርት ወጥቶ ለሌሎቹ ያዘኑ በመምሰል ሁሉም ልክ ነው የሚል አዝማሚያ መያዝ ከበሽታው ምልክቶች ጥቂቶቹ ናቸው።
በሽታው ሌላም ምልክቶች አሉት። የሊበራል ክርስትና እኔ እኔ አስተሳሰብ ወደ መዝሙሩም ወደ ትምህርቱም ይገባና ሁሉም በዚሁ ይቃኛል። እግዚአብሔርንም የኔ ማለት ይጀመራል። በትምህርታችን ውስጥ እኔ እንዲህ ሆኜ ይህንን አድርጌ እንዲህ ያለ ነገር ታይቶኝ ወዘተ እያሉ ራስን ከፍ ከፍ ሊያደርጉ የሚችሉ ነገሮችን መጨማመር፣ በመዝሙሮቻችንም ራስን መስበክ ይመጣል። በምስራቃውያን ትውፊት ሰው ስለ ራሱ ይናገር የነበረው ታናሽነቱን፣ ትህትናውን ወይንም በደለኝነቱን ለመግለጥ ነበር። ሊበራሊዝም ዘልቆ ሲገባ ግን የራስን ታላቅነትና ክብር መናገርም ይጀመራል። ሊበራሎች ኢየሱስ ክርስቶስን እግዚአብሔር ነው ብለው አያምኑም። ከዚህ ይልቅ ለሰዎች ሕይወት ሞዴል ነው ይላሉ። ስለዚህም እንደ አንድ ፍቅረኛ ወይም ጓደኛ አርአያ ያዩታል እንጂ በአምላክነቱ አይቀበሉትም። በመሆኑም ናፈቀኝ፣ እወደዋለሁ፣ ጓዴ ነው፣ አብሮ አደጌ ወዘተ ብሎ መጥራት ያዘወትራሉ። ይህ አስተሳሰባቸው ገብቶብን እንደሆነ አላውቅም። ስትናፍቀን እንዘምራለን የሚል መዝሙር በሰንበት ቤቶች ሲዘመር የሰማው ይመስለኛል። ዛሬ ቤተክርስቲያናችን ከሁለት አቅጣጫ በሚመጣ ፈተና ተወጥራለች። ከምስራቅ ወግ አጥባቂውና በከፍተኛ ሁኔታ ኃይልን፣ ገንዘብንና ነውጥን የሚጠቀመው አክራሪ እስልምና፣ ከምዕራብ በኩል ደግሞ ለሃይማኖት ግድ የለሽ በፈጣሪ በሚቀልደውና ጠንካራና ጽኑ እምነትን ለመሸርሸር በተነሳው ሊበራል ክርስትና አንዱ በኃይል ሌላው በፍልስፍና ኦርቶዶክሳዊነትን ለማጥፋት ዘምተዋል። ይህንን ከሁለት ወገን የመጣና ሳንዱች ሊያደርገን የተዘጋጀ ፈተና መንፈሳዊያን ወይም ሃይማኖታውያን በመሆን ብቻ ነው ድል የምንነሳው። ቤተክርስቲያናችን በመዋቅር የተበታተነች፣ በአሰራሯ የተዳከመች ከሆነች፣ ልጆቿ በመንፈስ የዛሉ፣ በሃይማኖት እውቀት ያልበረቱ ከሆኑ ፈተናውን መቋቋም አይችሉም። በክርስትናና ሳይንስ መካከል ያለው አብይ ልዩነት በሳይንስ የቅርቡ በጣም የተሻለ ሲሆን በክርስትና ግን የጥንቱ በጣም የተሻለ መሆኑ ነው በማለት ይስሐቅ አልባራክ የተባሉ ሶሪያዊ ሊቅና ሳይንቲስት ተናግረዋል። ክርስቲያን የሆንነው እኛ አባቶቻችን ለመምሰል እንጂ አባቶቻችን እኛ እንዲመስሉን አይደለም። ወደ ቤተክርስቲያን የመጣነው እኛ በቤተክርስቲያን ትምህርትና ሕግ ልንመራ እንጂ ቤተክርስቲያን በእኛ ትምህርትና ሕግ ለመመራት አይደለም። በመሆኑም ትክክለኛውን ክርስትና ለመኖር እኛም ወደ ቤተክርስቲያን፣ ቤተክርስቲያንም ወደ እኛ መግባት አለባት። ኦርቶዶክሳዊ ክርስትና በሶስት መልኩ መገለጥ አለበት፦ ትምህርታዊ፣ ሊተርጂያዊና ትውፊታዊ። ትምህርታዊ ማለት መጽሐፍ ቅዱስን አባቶቻችን በተረዱበት መንገድና መሰረት መረዳት፣ መመስከርና መኖር ማለት ነው። በክርስትና አዳዲስ ማብራሪያዎች እንጂ አዳዲስ መሰረተ ሀሳቦች ሊኖሩ አይችሉም። ሊተርጂያዊ ማለት ደግሞ በቤተ ክርስቲያን ሕይወት የሚገኙትን ጾም፣ ጸሎት፣ ቅዳሴ፣ የሚስጥራት ተሳትፎ፣ ዝማሬ ወዘተ ገንዘብ ማድረግና የእነዚህ ፍሬዎች የሆኑትን የምግባር ፍሬዎች ማሳየት ማለት ነው። ትውፊታዊ ማለት ነው በቤተ ክርስቲያን ያገኘናቸውን የቀደሙ አበው የሕይወት መንገዶች፣ ትሩፋት፣ ጸጋዎች፣ ቅርሶች በመያዝ በመጠበቅና በመጠቀም መኖር ነው። ዋናን ከውሃ ውጭ መዋኘት እንደማይቻል ሁሉ ክርስትናንም ከቤተ ክርስቲያን ውጭ መኖር አይቻልም። በመርከቧ ሲጓዙ ማዕበል በተነሳባቸው ጊዜ በዚያው መርከብ ውስጥ ሆነው አድነን ነበር ያሉት ሐዋርያት። እኛም በየምክንያቱ ከቤተ ክርስቲያን መውጣታችንን ትተን በቤተ ክርስቲያን ውስጥ በመኖር ችግሮችን መጋደልና መቋቋም ያስፈልገናል። በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ ሸረሪት አትሁኑ ይሉ ነበር። ሸረሪት ድር አድርታ የኖረችበት ቤት ሲቃጠል ውሃ አምጥታ ከማጥፋት ይልቅ ቤቱን ለቃ ሌላ ቦታ በመሄድ ድር ታደራለች። ቤተ ክርስቲያን ፈተና በገጠማት ቁጥር እየሸሹ የራስን ሕሊናዊም ሆነ ቁሳዊ ጎጆ መቀለስ ሸረሪትነት ነው። ሃይማኖት የትርፍ ጊዜ ስራ መሆን የለበትም። መንፈሳዊነትም ባህልና ልማድ ብቻ ሆኖ ያለ ልቡና እንዲሁ የሚኖርበት መሆን የለበትም። በመሆኑ ቀጥ ብሎ ራስን መፈተሽ ያስፈልጋል። ዛሬ እንደ ዋዛ የምንናገራቸውና የምናደርጋቸው ነገሮች ቤተክርስቲያንን ሸርሽረው ሸርሽረው በምዕመናን ላይ የማይጠገን ቁስል ከመጣላቸው በፊት የቀደሙት አበው ትምህርትና ኑሮ መነጽርነት መንገድና ልብን መመርመሩ የተሻለ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።